መተናል መተናል ባበደ ታሪክ። ይሄ ልጅ ፖሊስ ሲያባረው ፓኬጁን ይዞ garbage ሲጥለው mother ቁጭ ብሎ አሉ። Homeless ናቸውና ቁጭ ብሎ ሲያሸቱት ደህና ነገር መሆኑን ይገባቸዋል። ይሄን ነገር ይዘው የአንድ ማፊያ ባለቤት ጋ ሄዱና እባክህን ግዛኝ ይሄን ነገር ይለዋል። ሰዎቹ ቀልድን የመሰላቸው አመነጫጭቆ አስገባው። ይሄን ነገር ግዛኝ፣ እኔ ያንተን ዕቃ እሸጥልሃለሁ፣ ፖሊሶችም አይጠራጠሩኝም ትልቅ ሰው ስለሆንኩኝ ሲል የማፊያው ባለቤት ግራ ገባውና ሴን አንድ ፓኬጅ ሽጭና ነይ፣ ከዛ በኋላ እናያለና። ሴትዮዋም ደስ እያላት ወጣችና በየቤቱ እየዞረች አሺሽ ትገዛላችሁ ትላቸዋለች። ሰዎቹም ይፈራሉ፣ ፖሊስ ነች ምናምን ብለው ሲፈሩ የመጀመሪያ 1000 ትሸጣለች። በዛው ሌላዎቹም ገዢ ያገኛሉ። ሴትዮዋ በጣም ከመሸጣቸው የተነሳ ገንዘቡ ጣማትና ከእንደገና ሄዳ ሌላ ትሏለች። እንደገናም ገንዘብ ይሰጣታል። አሁንም ሂጂና ሽጪ ይላታል ሴትዮዋ። አሁንም እየሸጠች እየሸጠች እንደ አጋጣሚ የመንደር ዱርዬዎች ያገኟትና ይደበድቧታል። ገንዘቧንም ይነጥቋታል። ከዛ አሮጊት ነች፣ ደብድበዋት ይጥሏትና አንድ ጭንቅላቷ ውስጥ የሚመጣ ጥሩ ሀሳብ መጣላት። እቤት ውስጥ ለምን በኬክ መልክ አድርጌ አሽሹን አልሸጠውም ትላለች። ጎረቤቶቿን መጀመሪያ ጋባዥ ጎረቤቶቿን ጋበዘቻቸው፣ በሉ፣ ተመቻቸው። ኬኩም በኃይለኛው መሸጥ ጀመረ። የሀሺሹ ባለቤት ጋር ትሄድና ጨምርልኝ፣ እኔ አልጠቀመኝም፣ እኩል በኩል ካልሆነ ስራውም አልተመቸኝም ትላለች። ሰውየው ምንም ግራ ገባው። እንዴት ነው ሀሳብሽ? ከሌላ ቦታ ገዛለሁ ካልሆነ ስትለው በቃ እሱም ፈራት። ከዛም በኋላ በጣም ትላልቅ ማፊያዎች እየመጡ እሷን ሀሺሽ ነው የሚገዟት። ሀብታም ሆነች። እንደገና ትሄድና እሱ ጋር እንዴ ብቻዬን መስራት ስለማልችል guard ይቀጠረልኝ ትላለች። Guard ም ተቀጠረላት። ከዛም በኋላ ይሄኛውን የመጀመሪያ የደበደቧትን ሰዎች ጠርታ እዛው ቤቷ ይህን ኬክ ታበላቸውና እንዴት ነው ይሸጣል አይሸጥም ትላቸዋለች። አዎ ይሸጣል ብለው ሁሉም ጦዟል። እሺ አለ። በቃ በየቤቱ delivery ጀመረች ማለት ነው። ሴትዮዋ በቃ ሀብታም ሆና ሌላ ነገር ውስጥ ገባች።